የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ለአላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን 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 ቁርአን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች፣ ደርሳችን እንዲህ እንዲህ እያለ ክፍል 14 ላይ ደርሰናል። ክፍል 14 ላይ የምንመለከተው ከክፍል 13 የቀጠለ ወይም ደግሞ ተያያዥነት ያለው የሰው ልጅ አፈጣጠር በተመለከተ ነውና የሰው ልጅ አፈጣጠር ላይ የሚገርሙ ነገሮች ይታያሉ፣ የሚደንቁ ነገሮች ይታያሉ። በተለይ አሻራን ስንመለከት የሚገርም ነበር። የቁርአን ማንነት የቁርአንን ምንነት የሚያሳይና ቁልጭ አድርጎ የሚያሳይ መጅሃር ወይም ካሜራ ነው። ዛሬ የምናየው عن حاسة الجلد ነው፣ ቆዳን ነው። ቆዳ የሰው ልጅ ቆዳ مكان الألم ነው። ህመም የሚሰማው እሱ ላይ ነው። ህመም የሚሰማው እሱ ላይ ነው። አያችሁት? ህመም ይሰማዋል ሰውየው። مكان الألم እሱ ላይ ነው። ይህን ከየት አገኘ ነው? ቆዳው ቢላጥ ውስጡ አያመውም እንበል፣ አይረዳም እንበል። فيقول الله عز وجل إن الذين كفروا بآياتنا እነዚያ በአንቀጾቻችን የካዱ ሰዎች سوف نصليهم نارا ወደፊት እናስገባቸዋለን ጀሃነም ውስጥ እሳት ውስጥ አለ። كلما نضجت جلودهم ቆዳቸው በበሰለች ቁጥር ሁሉ بدلناهم جلودا غيرها ሌላን ቆዳን ቀይራቸዋለን። ለምን? ليذوقوا العذاب ቅጣትን እንዲቀምሱ አለ። አያችሁት? ከበሰለ በኋላ ቅጣት አይሰማውም ማለት ነው። ህመሙ አይሰማውም። አዲስ ቆዳ ሲደረግለት ግን جلودا غيرها ሲሆን ቅጣቱ እንደ አዲስ ይሆናል ማለት ነው። ليذوقوا العذاب إن الله كان عزيزا حكيما አለ። አላህ አሸናፊ ነው ጥበበኛ ነው የሚለው ይህንን አያ ስንመለከት جلود الكفار بالعذاب በቅጣት ቆዳውን ብቻ ለየች አያ። لقد خصت الآية الكريمة جلود الكفار بالعذاب በቅጣት የካፊሮችን ቆዳ ብቻ ለየች። ቆዳዎቹ ከበሰሉ በኋላ فكلما نضجت ቆዳዋ ከበሰለች በኋላ جلودهم بدلهم الله جلودا غيرها ሌላ ቆዳዎች ደግሞ አላህ ቅይር ያደርግና እንዲቀጡ ያደርጋል። ليذوقوا العذاب ቅጣትን እንዲቀምሱ ቅጣትን እንዲቀምሱ። لماذا لم يخص اللحم والدم والعظام بهذا العذاب በዚህ ቅጣት አላህ سبحانه وتعالى ለምንድን ነው ስጋ አላለም፣ ደም አላለም፣ አጥንት አላለም? بهذا العذاب ታዲያ ምንድን ነው? ቆዳ አለ። ቆዳውን መጡና علم الطب የሕክምናው ዓለም ሲታይ لقد كشف علم الطب عن الإعجاز في هذه الآية الكريمة بعد نزولها بقرون عديدة በጣም ረጅም ዓመታትን ረጅም ጊዜ ቆይቶ ነው። أعصاب الألم የህመም ስሜት أعصاب እንትኑ تنتشر في الطبقة الجلدية ቆዳ ላይ ነው አሉ። ቆዳ ሐሳሳ ነች፣ ስሜት አላት፣ ስሜት አላት። تشعر شعورا دقيقا بأي لمسة وبأي صدمة በየትኛውም ግጭት፣ በየትኛውም መነካት፣ በየትኛውም እሳትም ይሁን ምንም ይሁን ሲያደርሳት መጀመሪያ የምትረዳ እንትን የምትልናት ይቺ ቆዳዋ ናትና ቆዳ መሆኑን بعلم الطب ተረጋገጠ ማለት ነው። ሌሎቹሳ ዐضላቶች፣ ጅማት፣ أعضاء፣ ሌላው አካላት፣ ሌላው የተሰራ ውስጣ ውስጥ እንትኖች فالإحساس فيها ضعيف አሉ። ስሜቱ የእሳቱ ስሜት፣ የቃጠሎ ስሜት፣ የህመም ስሜት ምንም ይሁን ምንም የህመም ስሜት ቀላል ነው አሉ። ውስጥ ያለው ዕቃ ውስጥ መሳሪያችን ማለት ነው፣ ውስጡ ሰውነታችን ጅልዱ ላይ ግን ቆዳው ግን ከባድ ነው። ولهذا يعلم الطبيب أن الحرق البسيط الذي لا يتجاوز الجلد يحدث ألما شديدا بخلاف الحرق الشديد الذي يتجاوز الجلد بعدما تأكله النار إلى الأنسجة አሉ።
ሐኪሞቹ እንደሚያረጋግጡ እንደሚያውቁት ቃጠሎ፣ እሳት ቃጠሎ ሲመጣ ትንሽ የሆነ ቃጠሎ ላይ ላይ ያለ ቃጠሎ ያማል። ቆዳው ስለሆነ የተቃጠለ የት ነው ያለው። ወደ ውስጥ የገባ ከሆነ ግን ህመሙ ቀላል ነው። እሳት ከበላው በኋላ፣ እሳቱ ከደረሰበት በኋላ فإنه بالرغم من شدته وخطره لا يحدث ألما كثيرا አሉ። ከባዱ አደጋው ከባድ ነው። ወደ ውስጥ ደርሷል፣ ብዙ ነገር ሂዷል፣ ብዙ ተበልቷል። ግን ህመሙ ስሜቱ ግን ቀላል ነው። ስሜቱ የሚበልጠው ነካ ያለ ነው፣ ትንሽ የተቃጠለ ነው ብለው ያስቀምጣሉ ጦቢቦቹ ሐኪሞቹ ማለት ነው። الحرق البسيط ትንሿ ሐድን ያላለፈችው ቆዳን ያላለፈችው ቃጠሎ يحدث ألما شديدا ጠንካራ የሆነን ህመም ስሜት ይኖረዋል። ትልቁ ግን አይኖረው ነው። ولذلك فإن التخدير الذي يجري للإنسان أثناء العمليات الجراحية ቀዶ ጥገና ሲደረግለት የሰው ልጅ جلد ነው ቆዳ ነው የሚፈለገው፣ ቆዳ ነው። ለምሳሌ አንተ የሰው ልጅ አንጀት ውስጥ ለማለት ብትፈልግ ቆዳው ላይ ነው ህመሙ የሚሰማው። ዋናው ቆዳ ላይ ነው። تؤلمه። አዎ፣ العلم الحديث ም مراكز الإحساس የስሜት መመርኮዣ የስሜቱ መነሻ ألم ህመም የሚሰማው موجودة بالجلد ቆዳ ላይ ነው የሚገኘው ብሎ አረጋግጧል። بما يثبت إعجازا علميا لهذه الآية الكريمة التي نزلت في عصر لا علم لهم بهذه الحقيقة العلمية الحديثة። የዛን ጊዜ ምንም እንደዚህ ያለ እውቀት በሌለበት፣ ሳይንስ በሌለበት፣ የዛን ጊዜ በሌለበት ጉዳይ ላይ የተቀመጠውን የቁርአን ሐቂቃ አሁን ደርሰውበታል። አሁን ለፍተው በሳይንሱ ደክመው ምን ብለው የሰው ልጅ ስሜት የሚሰማው ቆዳው ላይ ነው ብለው አረጋግጠዋል። ቆዳው ላይ ነው ስሜቱ፣ ቆዳ ነው። ድሮስ ቁርአኑ አስቀምጧላ إن الذين كفروا بآياتنا سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب إن الله كان عزيزا حكيما። አላህ አሸናፊ ጥበበኛ ነው። ይህንን የሚያደረገው ለጥበቡ ነው። አላህ سبحانه وتعالى ቆዳ ላይ ህመምን እንደሚሰማ አድርጓል ማለት ነው። طيب፣ ቁርአን የሰው ልጅ ፊት ሲቆጣ አስቀምጧል። حال غضبه ምን ይላል? وإذا بشر أحدهم بالأنثى አንዳችሁ በሴት ልጅ በተበሰረ ጊዜ፣ ሴት ልጅ ከወለደች ባለቤትህ በተባለ ጊዜ ظل وجهه مسودا وهو كظيم አለ። በቁጭት የተሞላ ሁኖ ፊቱ ጥቁር ያለ ሆኖ ይውላል አለ። ፊቱ ይጠቁራል። አያችሁት? حال الغضب የሰው ልጅ ይጠቁራል ይጠቁራል። አሁን ይሄ ቁርአን ያስቀመጠው ነው። ቁርአን ያስቀመጠው لقد قررت الأبحاث الطبية والنفسية ما يعد إعجازا علميا للآية ذلك። ለዚች አያ طبية የሐኪም ባለሙያዎች أبحاث طبية ወይም የነፍስን የሰውን ነፍስ እንትን የሚሉ علم ነፍስን የሚያጠኑ ሰዎች ለቁርአኑ علم طب ን የሚያረጋግጥበት علم الإعجاز العلمي ውን የሚያረጋግጥበት ነገር ለዚች አያ አስቀምጠዋል። شكل الوجه አሉ፣ የፊት ቅርጹ ሁኑ يتوقف على الحالة التي تكون عليها العضلات التي تتحرك داخل الدهن ውስጥ ላይ تحت الجلد ከቆዳ ውስጥ አሉ መስመር መስመር عضلات ኦች አሉ፣ قوة ዎች አሉ፣ አቅሞች አሉ፣ ጡንቻዎች አሉ። የፊት ጡንቻ እዛ ጋ ላይ ነው የሚመረከዘውና የሚቆመው። ሐረካዋም በ أفكار ላይ ነው፣ በእንቅስቃሴ ላይ ነው። فالغيظ المكظوم ቁጭቱ ውስጥ የተጠጣው ቁጭት ምንን ያሳያል? በፊት ላይ ያሳያል። ደሙ ውስጥ ይኮማተራል። እዚህ ላይ እንትን ይልና عضلات ኦቹ ላይ እንትን ይልና ፊቱ ምን ይሆናል? ይጠቁራል። አንዳንድ ጊዜ ይቀላል። فيبدو محمرا ቀይ ሲሆን ይቀላል። እንትኑ ቁጣው እንትን ሲል ውስጥ ላይ ጥጢት ሲያደርገው ውስጥ ያለው ደም ይረጫል ማለት ነው። ውስጥ ያለው ደም ሲረጭ ፊቱ ቅሊት ይላል። ቅሊት ልጆች ህፃኖች ሲያለቅሱ አይታችኋቸው ከሆነ እንደው ልቅስ ሲሉ እንትን ሲሉ ፊታቸው ቀይ እየሆነ ይሄዳል። فإذا اشتد الغيظ ቁጣው ሲጠነክር ደግሞ وطال أمد احتقان الوجه የፊቱ መኮማተር ወይም የፊቱ መጨማደድ የፊቱ ደሙ እዛ ውስጥ ያለው ደም ሲቆይ احتقان ኑ መታሰሩ መታፈኑ يبدو مسودا የጠቆረ ሆኖ እንትን ይላል። ስለዚህ حال غضبه ውስጥ ያለው ደም ይጠቁርና ፊቱ ላይ ጥቁር ብሎ ይገኛል፣ ጥቁር ይገኛል። ይህንን እንግዲህ علم طب ኡ علم ነፍሱ የደረሰበት ነው። ቁርአኑ ግን አስቀምጧል። وإذا بشر أحدهم بالأنثى ظل وجهه مسودا አለ። ፊቱ ይጠቁራል። የሰው ልጅ ለምንድን ነው ፊቱ የሚጠቁረው ሲቆጣ?
ለምንድን ነው ሲበሳጭ፣ ለምንድን ነው ቁጭቱን በውስጡ ጥጢት ሲያደርገው የሚጠቁረው ለምንድን ነው ቢባል የሚጠቁረውማ ለዚህ ነው ብለው ይህን ነገር አረጋግጠዋል። نظرا لعدم الدم المحتقن في هذا المكان እዚህ ቦታ ላይ ያለው ደም መፍሰስም ምናምንም ስላልቻለ ይሄ ነው ማለት ነው። وهذا ما يشاهد فعلا በግልጽ የምናየው ጉዳይ ነው። ይሄ بوجه من اشتد غيظه وطال غيظه ቁጣው የረዘመ፣ ቁጣው የጠነከረበት፣ ቁጣው የበረታ ሰው፣ ቁጭቱ ብርትት ያለበት ሰው ፊቱ ጥቁር ሲል እናየዋለን። ለምንድን ነው ይሄ የሚሆነው? ውስጥ ያለው ደም እነዛ ላይ ነው ፊቱ የሚመረኮዘው። ውስጥ ላይ ያሉ አካላቶች አሉ፣ የመንቀሳቀሻ ቁዋዎች አሉ። እነዛ ቁዋዎች ግን ሲታፈኑ፣ ውስጥ ላይ ታፍነው ሲቆዩ ደሙ ይጠቁራል። ደሙ ሲጠቁር ምን ይሆናል? خلاص مسود ሆኖ ይቀራል ማለት ነው። እና እነዚህ ነገሮች علم الحديث የደረሰበት የሰው ልጅ አፈጣጠር ይህንን ይመስላልና ፊቱ ላይ ያለው ጉዳይ ውስጡ ያለውን ድንቃድንቅ በጣም ሰፊ ነው። በጣም ሰፊ ነው የሰው ልጅ አፈጣጠር። ነገር ግን በእነዚህ በስምንት አያዎች አይተንና ተመልክተን የቁርአንን የሰው ልጅ አፈጣጠር እንዴት እንደተናገረው ቁርአኑ፣ ከዛም ነቢዩ ዓለይሂ ሰላቱ ወሰላም እንዳስቀመጡት፣ ከዛስ ዕልመል ሐዲሱ ደግሞ አዲሱ ሳይንሱ ደረስኩበት ብሎ ያስቀመጠው አሁን የደረሰበት ከአስራ ምናምን ቀርን በኋላ የደረሰበትን ኢዕጃዙን የምናረጋግጥበትና የምናውቅበት ደርስና ትምህርት ነበረ እስካሁን ስንቀራ የነበረው። بإذن الله عز وجل ክፍል 15 ላይ عالم الحيوان፣ عالم الحشرات የሚባሉ የእንሰሶቹን ክፍል ደግሞ እንመለከታለን። የሰው ልጅ እንደው ለናሙና ያክል ለ sample ያክል እነዚህን ካሳየን ኢንሻአላህ ደግሞ በሰፊው በሌላ ፕሮግራም ማየትና መመልከት መቅራት ይገባናል። ወንድሞቼ ተከታታይ ወንድሞቼና እህቶቼ ሁሉ እያልኩኝ የዛሬውን ደርሴን እዚሁ ላይ ቋጫለሁ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን ቁርአን ቁርአን